ስሜ ዶክተር አህመድ ባቡ፣ በአበበች ጎበና የእናቶችና ህጻናት ሆስፒታል የማህፀንና ጽንስ ስፔሻሊስት፣ የማህፀንና ጽንስ ክፍል ኃላፊ ነኝ። ብዙ ጊዜ ከእናት ወደ ልጅ የሚተላለፉት በተለያየ መንገድ የሚመጡ፣ በባክቴሪያ የሚመጡ፣ ቫይረስ የሚመጡ ብዙ ጊዜ እነዚህ ነገሮች ይተላለፋሉ። ብዙ ናቸው በቁጥር ደረጃ፣ ግን ዋና ዋና ችግሮች ብዙ ጊዜ በእርግዝና ክትትል ጊዜ screen እናደርጋለን፣ ምርመራ እናደርጋለን። ከነዚህ ውስጥ አንዱ የጨብጥ በሽታ የሚባለው ወይም ደግሞ ቂጥኝ የምንለው ማለት ነው። በባክቴሪያ አማካኝነት የሚመጣ ችግር ሲሆን ይህ ችግር ከተከሰተ በእናትየትም በልጁም ላይ ከፍተኛ የሆነ ጉዳት ስለሚያመጣ በአብዛኛው እንዲወርድ የሚያደርገው፣ ካልሆነም ደግሞ ከፍተኛ የሆነ የልጁ ላይ ተጽዕኖ የሚያመጣ ይሆናል። ስለዚህ ይህንን በእርግዝና ጊዜ screen በማድረግ፣ ምርመራ በማድረግ ማወቅ እንችላለን። VDRL የሚባል ምርመራ አለ። እሱን ሁሉም እናቶች 100% በሚባል ደረጃ መመርመር ያለባቸው ሲሆን አንዳንዴ ከፍተኛ የሆነ risk ያላቸው ሰዎች ወይም ደግሞ ለዚህ ተላላፊ በሽታ ተጋላጭ የሆኑ ሰዎችን በድጋሚ ወደ 32ኛ ሳምንት፣ 30 ሳምንት አካባቢ ድጋሚ ምርመራ በማድረግ ችግሩን መለየት ይቻላል። ይህ ችግር ካለ ምንድነው የሚደረገው? እናትየቱን በሚሰጥ መድኃኒት አማካኝነት ማከም ይቻላል። ማከም የሚችለው ሲሆን even ውስጥ ያለውን ልጅም መድኃኒቱ አልፎ በመሄድ ያለውን ችግር በማከም የደረሰ ችግርም ካለ አንዳንዴ እንዲመለስ፣ reverse እንዲያደርግ የሚያደርግበት ሁኔታ ነው ያለው። ስለዚህ ሁሉም እናት ለ VDRL screen መደረግ አለባት። ከዛም ችግር ካለ መታከም አለባት። ከተወለደም በኋላ ልጁ በህፃናት ሐኪም አማካኝነት ክትትል ተደርጎለት አስፈላጊው ሕክምና ይደረግለታል ማለት ነው። HIV ከእናት ወደ ልጅ ቫይረስ አማካኝነት የሚተላለፍ ችግር ነው። ይሄም ሁሉም ነፍሰ ጡር እናቶች ምርመራ ማድረግ ያለባቸውና በጊዜው positive ሆና ከተገኘች በምንሰጠው ሕክምና አማካኝነት ከእናት ወደ ልጅ ይተላለፍ የነበረውን ከ25 50% ወደ less than 1% almost እንደማይተላለፍ ደረጃ መቀየር ስለሚቻል ሁሉም እናቶች ለHIV screen መደረግ ያለባቸውና መታከም ያለባቸው ይሆናል ማለት ነው። ሌላው በተጨማሪ ምርመራ የምናደርግለት የ hepatitis B viral infection የምንለው ነው። ይሄ የጉበት ቫይረስ በመባል በተለምዶ የሚታወቅ ሲሆን ብዙ አይነት የጉበት ቫይረሶች አሉ። ሌሎቹም ወደ ልጅ ቢተላለፉም ከፍተኛ የሆነ ችግር የሚያመጡት hepatitis B እና hepatitis C የምንላቸው ቫይረሶች ናቸው፣ ወደ ልጁ በመተላለፍ ማለት ነው። ከነዚህ ውስጥ በተጨማሪ ከሁለቱ hepatitis B እና C ውስጥ ለ hepatitis B ክትባት በመስጠት፣ እናትየት positive ከሆነች መድኃኒት በመስጠት የቫይረሱን መጠን ሰውነቷ ውስጥ ያለውን መጠን በመቀነስ ወደ ልጅ እንዳይተላለፍ ማድረግ የሚቻል ሲሆን ከዛ በተጨማሪ ልጁ እንደተወለደ ደግሞ የ hepatitis B vaccine ሁለቱን immunoglobulin ኑና B vaccine ኑን በመስጠት የመከላከል ሁኔታን በከፍተኛ ሁኔታ መቀነስ ይቻላል ማለት ነው። Hepatitis C በተመለከተ ለልጅ የሚሰጥ vaccine እስካሁን develop አልተደረገም። ቢሆንም ግን የእናትየትን የቫይረስ መጠን የሚቀንሱ currently የተሰሩ መድኃኒቶች አሉ። እነሱ መድኃኒቶች በመስጠት የ viral load ኡን መጠኑን መቀነስ ይቻላል። ይህም የልጁን exposure ወይም ተጋላጭነት በመቀነስ የሚመጣውን ችግር በተወሰነ መንገድም እንዲቀንስልን ማድረግ ይቻላል። ስለዚህ በአጠቃላይ ሌላም የተለያዩ ተላላፊ በሽታዎች ቢኖሩም እነዚህ public health importance የሆኑ ከፍተኛ ተጽዕኖ ሊያመጣ የሚችሉ ስለሆኑ ማንኛውም በነፍሰ ጡር የሆነች እናት screen ተደርጋ ችግር ካለ በመታከም ከልጅ ወደ ልጅ የሚደርሰውን ችግር በከፍተኛ ሁኔታ መቀነስ ይቻላል ማለት ነው። ግን ትልቁ ነገር መከላከል ነው። Hepatitis B ቫይረስ እንዳይያዝ መከላከል በጣም አስፈላጊ ነው። አንዴ ከተያዘ፣ በተለይ ከልጅነት ጀምሮ ከያዘው የ chronic hepatitis የሚባለው በገና ልጅ ባለበት እድሜ ውስጥ ተከስቶ ከፍተኛ ችግር ስለሚያመጣ የሚቻል ከሆነ መከላከል ላይ መሰረት ያደረገ ስራ ቢሰራ የተሻለ ነው የሚሆነው።